ጀመር ሰውን ማስቸገር ነው። እምባንም ማንም ሰው ማየት የለበትም ሲጀመር ካሜራ ላይ። እኔ ብዙ ጊዜ ይሄ ጥርሴ ብዙ ጊዜ የሚስቀው ሰው እምባዬን ላለማሳየት ነው። አሁን ምንም የሆንኩትም ምንም የተፈጠረም ነገር የለም። ስለዚህ እኔ እንደዚህ መሆን ፈልግ ዛሬም ካሜራ ይዘህ በመምጣትህ በራሴ አፍሬያለሁ። ምክንያቱም አልመጣም ከዚህ በኋላ ሲሆን ይደብራል። የሆነ ስለ እንዴት መሰለህ ህይወትህ ላይ የሆነ ተመሳሳይ ፈተና በጣም ነው የሚደብረው። ገባህ አይደለ? የሆነ ተመሳሳይ የሆነ ስለተሰደብኩት ምናምን መሰደብ ቢሆን ኖሮ የዛኔ ያልተውም ዩቲዩብ አከፈትልም።
ያው እንግዲህ እንደዚህ ነው።
ሰላም ሰላም ሰላም፣ ውድና የተከበራችሁ የእኛ ቤተሰቦች እንዴት ናችሁ? ሳምንት እንዴት ነበረ? ሳምንቱ አሪፍ እንደነበረ ተስፋ አረጋለሁ። ያው ቤተሰቦች እንግዲህ ትንሽ ተጠፋፍተናል አውቃለሁ። ሳምንቱ እናንተ አካባቢ ላይ ሁሉም ሰላም እንደሆነ ተስፋ አረጋለሁ። ዛሬ እንግዲህ ያው በአጋጣሚ ያለሁት አዲስ አበባ ነው። የሆነ ማስተካክለው ነገር ነበረ፣ በእቃ ምናምን ጉዳይ የሆነ ማስተካክለው ነገር ነበረ እና ያንን አስመልክቶ እዚህ መጥቼ ነበረ። ግን በእህቴ ወይንም በጓደኛዬ ሄለን ላይ አንዳንድ ነገሮች እየተመለከትኩኝ ስላለው ያ ነገር ትንሽ ረብሾኛል እና ያንን አስመልክቶ ደግሞ ዛሬ እንግዲህ እዚህ ከመጣሁኝ አይቀር ወደ ቡታጅራ ከመመለሴ በፊት አንዳንድ ነገሮችን ባደርግ፣ የበኩሌን ባወራት፣ ያለውን ነገር ብጠይቃት፣ ምን ሆና እንደዚህ ዩቲዩብ እስከ መሸጥ ድረስ እንደደረሰች፣ ምን ቸግሯት፣ ምን ጎሎባት፣ ወይንስ የሆነ በቃ ምን ተፈጥሮ እንደሆነ ማወቅ የሆነ ፈልግ ያለውና ስላችሁ ቤተሰቦች ያው ይሄ ዩቲዩብ የእሷ ብቻ አይደለም። በነገራችን ላይ የሙሉ የዩቲዩብ family ዎቿ የነሱ ድጋፍና የነሱ ውጤት ነውና ይሄ ቤተሰቦች አሁን ደግሞ በአንዴ ከመሬት ተነስታ ይሄን ነገር መሸጥ እፈልጋለሁ ወይ ደግሞ ይሄን ነገር ከእጄ ላይ እንዲጠፋ እፈልጋለሁ ብሎ ማለቷ በጣም ከብዶኛልና ቢያንስ ትላንትና ከነበረችበት ወይ ደግሞ በፊት ከነበረው ነገር አሁን ላይ ትንሽ የተሻለ ሁኔታ አለ። ከጤናም ከምንም ከምንም አንጻር አሁን እየተሻለች ያለችበት ሁኔታ ላይ ሆና ግን ይህንን ነገር መሸጥ እፈልጋለሁ ወይ ደግሞ ይህን ነገር ከእጄ እንዲወጣ እፈልጋለሁ ብላ ያለችበት ነገር ምንም ሊገባኝ አልቻለም። እና ቤተሰቦች ግን ይህንንም ሆኖ አግኝቻት ያለውን ነገር በደንብ ብጠይቃት ብዬ አስባለሁ። ስልክም እያነሳችልኝ አይደለም ምናምን ነገር ለምን እንደሆነም አልገባኝም። እና ቤተሰቦች ዝም ብዬ ብቻ ግን ያለውን ነገር ብጠይቃትና ያለውን ነገር ምን ሁኔታ ላይ እንዳለች ብመለከት በጣም ደስ ይለኛል። ቤተሰቦች ብቻ ግን የሆነ ትንሽ አንዳንዴ በችኮላ የምናደርጋቸው ነገሮች ነገ ሊጸጽቱን ስለሚችሉ እሷም ያው የሆነ ነገር ተፈጥሮ ወይ ደግሞ የሆነ ነገር እንትን ብላ ወይ የሆነ ነገር ሰው ተናግሯት ወይ የሆነ ነገር እንትን ብላ ሊሆን ይችላል እና ይሄን ነገር ያለችው የሆነ ነገር የሆነ ነገር እያልኩኝ ያለሁት ያው ነገሩም ለእኔ ግልጽ ስላልሆነልኝ፣ ነገሩም ደግሞ የሆነ በደንብ ስላልገለጸችልኝ ወይ ደግሞ ስላላወቅኩኝ የተፈጠረውን ነገር ያንን ነገር ምን እንደሆነ ለእናንተ ለቤተሰቦቻችንም ለእኔም ያ ነገር ግልጽ እንዲወጣ ፈልጋለሁ። እና የኔ ቤተሰቦች ይኸው እንደምትመለከቱት ሻንጣዬንም እንደያዝኩኝ ነው። የምፈልጋቸውንም እቃዎች ከዚህ ይዤ የሚሄዳቸው እቃዎች ነበሩ፣ ወደዚህ የማመጣቸው እቃዎች ነበሩና እነሱን እንትን ብዬ ቪዲዮ ማታ ልክ እንደለቀቀችው እንደተመለከትኩት ነው ይሄ ነገር ማናገር እንዳለብኝና ምን እንደተፈጠረ ያው የወንድምነቴም እኔም መቆጣት ካለብኝ መቆጣት፣ መናገር ካለብኝም መናገር አለብኝና ተናግሪያትም ሆነ ተቆጥቻት ይሄ የምታስበውን ሀሳብ ማስቀየር ስላለብኝ ወይ ደግሞ የምታስበውን ነገር ምን እንደሆነ like እሸጣለሁ ብላ ያለችበትንም እንደዚህ እርግጥ አድርጋ በአንዴ ስልክ ቁጥሯን እስከ መጻፍ እንደገና ደግሞ በዩቲዩብ ጭምር እንደዚህ እስከ ማድረግ ድረስ ብቻ እግዚአብሔር ይሄንን ነገር አያፋጥነውና ማለት እኔ እስከማገኛ ድረስ ምናልባትም አንዳንድ የቸኮለ ሰው ሊገዛትም ወይ እንትን ሊላትም ስለሚችል ያ ነገር ከመፈጠሩ በፊት ደርሼ ያለውን ነገር ባውቀው like ዝም ብላ ሸጣለሁ ብላ ከማለቷ በፊት የዩቲዩብ family ዎቿ ማማከር አለባት። ገባችሁ አይደለ ቤተሰቦች? የዩቲዩብ family ማለት የእሷ family ዎች እኔ እንጃ እኔ እግዚአብሔርን ከቃላት በላይ የምገልጻቸው በላይ ናቸውና ሲያደርጉላትም ሲደግፏትም ምን ሲሏትም የነበሩትና እነሱን የምርም አውርታ ያ ነገር መሸጥ አለበት፣ በቃ ከእጅሽ ይውጣ፣ እንደዚህ አድርጊ ምናምን ነገር ከሚዲያ ጥፊ ምናምን የሚሉ ሰዎች ከሆኑ እውነት ለመናገር ምናልባትም ያው ማድረግ አለባት ብዬ እንዳስብ ሊያደርገኝ ይችላል። ግን ከሚዲያ መጥፋት እንደሌለባት አይነት ስሜት እየተሰማቸው ምናምን ነገር ዝም ብላ እሷ ከመሬት ተነስታ ዩቲዩብን የመሸጥ ነገር ልታረግ ከሆነ ይሄ በጣም like በጣም ከባድ ነገር ነው። በጣም ከባድ። ይኸው እንደምትመለከቱት ያለሁትም crowded ቦታ ላይ ነው። ይህንን ቪዲዮም ያው ያለ ሀሳብ ያለ በቃ ሳላስበው ዝም ብሎ እንትን ያልኩት ቪዲዮ ነውና ምናልባትም ቤተሰቦች ያው እንደነገርኳችሁ ድንገት ዝም ብዬ ነውና መኪኖቹም ግርግር ባለበት ይህን ነገር መጠየቅ አለብኝ ብዬ ቪዲዮ ለመቅረጽ የወሰንኩትና ቤተሰቦች ብቻ ግን ምን እንደምላችሁ አላቅም። ትንሽ ደብሮኛልም ጨንቆኛልም ያለው ነገር ትንሽ እየከፋኝ ነው ያለው የኔ ቤተሰቦች። ምክንያቱም ወደ ደስታዋ ተመልሳለች፣ ወደ ሳቋ ተመልሳለች፣ በቃ ወደ ጥሩ ሁኔታዋ ተመልሳለች ብዬ ወይ ደግሞ ብለን በምናስብበት ሰዓት ነውና ይሄ ነገር የተፈጠረው። ብቻ ግን ይከብዳል ቤተሰቦች፣ በጣም ይከብዳል። ማርያምን ነው የምላችሁና እንደዛ ሆና ደግሞ በማየቴ እንደዛ በቃ ወደ ሰላሟ ተመልሳ እንትን እንትን እያለች በነበረበት ሰዓት ደግሞ እንደገና ወደኋላ ተመልሳ በዚህ ሁኔታ በማየቴ በጣም ከፍቶኛል። እግዚአብሔርን ነው የምላችሁ። ግን እግዚአብሔር የሆነ ልቧን ይመልስላትና ደህና ደህና ነገሮችን የምታወራም የምታሳካበትም ነገር ይሁንላት ብዬ አስባለሁ። የኔ ቤተሰቦች ያለሁት ያው crowded የሆነ ቦታ ላይ ነውና ትንሽ የተጨናነቀ ቦታ ላይ ስላለሁኝ የኔ ውድ ቤተሰቦች ያው ወጣ ብዬ ደግሞ አወራቸዋለሁ ያለውን ነገር። ብቻ ግን ያው ያለችበት ድረስ ዝም ብዬ ቀጥ ብዬ ሰተት ብዬ ገባለሁኝ። ከዛም በኋላ ምን እንደምትለኝ ምናምን ነገር እንመለከታለን። የኔ ውድ ቤተሰቦች ብቻ እስከ መጨረሻ ድረስ ተመልከቱ። ተቀኒቱ ሄሉ ያለችበት አካባቢ ደርሻለሁ፣ ማለት የምትኖርበት ቤት ደርሻለሁ እና ያለውን ነገር ደግሞ more ለመጠየቅ እየሄድኩኝ ስለሆነ አብረን ብንሄድ ደስ ይለኛልና ነው። ይሄ ነው ይሄ ነው ይሄ እሺ፣ አግኝቼ
አከፈትልኝ።
አዲስ ያው እንግዲህ እንደዚህ ነኝ እኔ። አልነገርኩሽም ስመጣ እራሱ ሰራተኛ ነበረች እያጸዳዳች ነበር።
አይደል?
እዚህ ናት አለችኝ። በቃ ታውቀኛለች ማለት ነው። አየሽ አይደለ? የሆነ ነገር ላይ ታውቀኛለች። አምናኝ ራሱ ማስገባት የምሬን ነው በእውነት የምትለው አስገባች። በር እያጸዳች ነው።
ካሜራ ማለት ለምን ካሜራ ያዝክ?
ለምን ካሜራ ያዝክ? ትንሽ አንዳንድ ነገሮች ማውራት ማወቅ ያለብን ነገሮች ስላሉ እነሱን አስመልክቶ ማርያምን አንዳንድ ነገር
ሌላ ነገር አይደለም፣ ግን ካሜራ መጥፎ ነው እንኖራለን። ምክንያቱም ለምን እንደሆነ ታውቃለህ? እኔ ቃል ማፍረስ አልፈልግም።
ቃል ማፍረስ አልፈልግም እኔ ደግሞ ይኸውልሽ ቃልሽ ቃል ማፍረስ አለማፍረስ
ማለት ማለት መጀመሪያ ትቀመጣለህ፣ ግን ሳንከራከር ካሜራውን አጥፎና እናወራለን።
ለምን እኔ ማውራት የፈለኩት
ደግሞ ከእንቅልፌ እንደተነሳሁ ነው። እሺ
እሱን አይደለም። ሄሎ ይኸውልሽ፣ አንደኛ ካሜራውን ይዤ የመጣሁበት ነገር ብዙ ነገሮች ምናልባትም በንዴትም ሊሆን ይችላል፣ በምንም ሊሆን ይችላል ያረግሻቸው ነገሮች አሉ። እንደፈለግሽ መሆን ትችላለሽ ሄሉ፣ ግን ማውራት ያለብን ነገር ስላለ ነው። ማርያምን ማውራት ያለብን ነገሮች አሉ። እንትን ከእናንተ ነው የመጣው ጌታ እንደው እዚህ በድራርብሽ ድራርብሽ ስሚ፣ ካሜራ ለምን እንትን እንደምን እንደፈለግኩኝ እነግርሻለሁ። እግዚአብሔርን ካሜራውን እራሱ ማለት ነው።
እንዴት መጣ?
እዚህ ነበርኩኝ። እቃ ይዤ ነው የመጣው። ማርያም በቃ ከዚህ ይዤ ልሄድ ነበር። ከዛም ደግሞ ይዤ የመጣሁት እቃ ነበርና መርካቶ ነበር። እኔ ለስራ ነዋ ስልሽ የሆነ ሌላም ጊዜ እኮ እመጣለሁ ሳልደውልልሽ ዝም ብዬ መጥቼ ሄጄ አላውቅም። እንደዛ ነበር። ማታ እኮ ያንን ነገር ሳይደብረኝ እኮ ነው። ሄሉ
እኔ ድምፅ ዘግቷል።
ማርያም
እግዚአብሔር
ይዞሽ ጉንፋን ጉንፋን ነው?
አላውቅም። ይሄ ጉሮሮዬን ዘጋኝ።
ጉሮሮዬን ዘጋኝ። እንዴት ማለት የሆነ ሽታ ምናምን
አላውቅም
እኮ። ቪዲዮም ደግሞ ማታ ያየሁኝ ትክክል አልነበረም ስልሽ ድምፅሽም ትክክል አልነበረም፣ tone ሽም ትክክል አልነበረም።
ትንሽ ድምጼ እንትን ጉንፋን ነገር ይሆናል። I think ጉሮሮዬ ይዞኝ።
ግን ጤንነት
ደህና ነኝ።
አይመስልም ፊትሽ ምናምን ግን ሰላም አትመስይም።
ኧረ ደህና ነኝ። እኔ ምን እሆናለሁ? እኔ እኮ ምንም አልሆንም።
እንዴት እንዴት?
በቃ እኔ ከዚህ በኋላ ምንም ሆነው ነገር የለም። መሆን ይሄ የሚሆነው ነገር ሆኖ ስለጨረሰ ምንም አልሆነም።
እኮ ታዲያ ለምን ታለቅሻለሽ? አሁን ራሱ እያለቀሽ እኮ ነው፣ ማርያምን እያለቀሽ የሆነ ስሜት አለ ውስጥሽ ላይ ማለት ነው።
ኧረ ደህና ነኝ። ምንም አልሆንኩም። ምንም የሆንኩትም የለም። ምንም ነገር የሆንኩት ነገር የለም። ግን ማለት ከዚህ በኋላ እኔ ሆኜ ስለጨረስኩኝ ምንም ማለት መሆነው ነገር የለም ለማለት ፈልጌ ነው።
አይ እኔ ደግሞ ግራ ያጋባኝ ነገር ስልሽ አንደኛም ማይሆን ነገሮች እኔ ከዚህ በፊት ደስታሽ የሆነ እንደ ወንድምነትም እንደ ጓደኛም ያያየው የነበረው ነገር ደስታ ላይ ነበርሽ ስልሽ የሆነ አሪፍ ነገር ላይ ነበርሽ። በቅርቡም 100,000 አብረን አክብረን ሄድ ነው ምናምን እና እኔ በዚህ ፍጥነት ውስጥ ምን ነክቶሽ ወይ ደግሞ ምን አስቀይሞሽ ምን ዩቲዩብንም ደልታለሁ ስልክ ቁጥር አስቀምጠሻል። እኔ እንኳን የሆነ ስልክ ቁጥር ማጥፋት ብችል እንኳን ባጠፋው ደስ ነው የሚለኝ። ቢያንስ ምን ያህል እንደተደወለ
አይደለም፣ normal ነው ስለ እንትን ነው። በነገራችን ላይ በቃ አሪፍ ገዢ ሲመጣ እሸጠዋለሁ።
እንደሱ እኮ አይደለም።
ለዛ ነው እንትን
እንደሱ አይደለም። ይኸውልሽ ዩቲዩብ መሸጥ አለመሸጥ ሳይሆን መጀመሪያ አንቺ ራስሽ መረጋጋት መቻል አለብሽ። ዩቲዩብ ስለሸጥሽ ይኸውልሽ መቶ ምናምን ሺህ ሰው በቃ ሜዳ ላይ በቃ አንቺን የሚወድሽ ሰው ምን የሚልሽ ሰው ሜዳ ላይ በትነሽ እንደሄድሽ አይነት ስሜት ነው የሚሰማኝ። እኔ ዩቲዩብን እሸጣለሁ ብለሽ ማሰብሽ ራሱ እኔ ብቻ አላቅም በምን አይነት ሁኔታ የዛሬ ስንት ቀን ውስጥ እንደዚህ 100,000 celebrate ሲደረግ አንቺን በቃ ብዙ ነገር ለፍቷል ብዙ ሰዎች ማለት ነው። 100,000 ማለት ገና ለአንቺ ትንሽዬ ነገር አንድ step ወደፊት ለፊት ገፋ ያልሽ ነገር እንዳረጉ ነው የሚሰማቸውና ከዚህ በላይ አንቺ ብዙ ነገር ሊያደርጉልሽ የሚፈልጉ ሰዎች አሉ። ብዙ ነገር ከወደ 1 ሚሊዮን ሊያስጠጉሽ የሚፈልጉ እየለፉ ያሉ።
በነገራችን ላይ እኔ ዩቲዩብን እሸጣለሁ ያልኩት ማለት ቸግሮ ምናምን አይደለም። ማለት አሁን ለምሳሌ አንዳንድ ሰው ማለት ይሄ ቸግሮኝ እኔ የምበላው አጥቼ ምናምን አይደለም የምሸጠው ዩቲዩብን፣ ግን በቃ ማለት አለ አይደል ለሰው ምንም እንትን ማትለው ከሆነ ማለት እኔ ቪዲዮ ሰርቼ ማለት ነው ያ ቪዲዮ ሰው ጋር ሄዶ ምንም የማይጠቅም ከሆነ ምን አደርጋለሁ ዩቲዩብ ላይ?
እሱ ብቻ ሳይሆን አንቺን ከበፊት ጀምሮ ሲከታተሉሽ ልክ እንደ እህት እንደ ታናሻቸው እንደ ታላቃቸውም እንደ ልጃቸውም እያዩ ብዙ ነገር ለአንቺ በቃ ሲያወሩሽም ምን ሲሉሽም በቃ አንቺን የዕለት ተዕለት ህይወት የሚፈልጉ ሰዎች ማወቅ እንኳን አይደለም በእያንዳንድ ቀን በየሁለት ቀን ቪዲዮ ለቀሽላቸው ይቅርና በእያንዳንድ ሰዓት ራሱ ቪዲዮ እንድትለቂላቸው የሚፈልጉ ሁላ live ላይ ሁላ ዝም ብለሽ እንደዚህ እየቀረጽሽ ብትልቂላቸው የሚፈልጉ ሰዎች የሚናፍቁሽ ሰዎች አሉና እነዛ ሰዎችንስ የት ታደርጊያቸዋለሽ? በምንስ አይነት ሁኔታ ትገናኛቸዋለሽ? ይሄ ዩቲዩብ ደግሞ ማለት ስልሽ የአንቺ ብቻ አይደለም ታውቂያለሽ፣ የሙሉ በቃ አንቺ ጋር ያሉት እንደ ቤተሰብ ናቸውና እነዚህን ሰዎች እንዴትስ አይምሮ መጣልሽ ይሄ ነገር የሚለው ነገር እኔ እግዚአብሔር እኔ እንዲህ ነው እንዲህ ነው ብዬ የምጠይቅሽ ነገር አይደለም። ምክንያቱም ብዙ ነገሮች challenge አይተሻል።
አዎ አይቻለሁ እኮ ግን normal እኔ አሁን የማልፈልገው ምንድን ነው አሁን ይኸውልህ ምን አለ መሰለህ ሁሌ የሆነ ነገር በገጠመ ቁጥር ምናምን እንግዲህ ሁሌ እኝኝ ማለት ይሰለቻል አይደል?
ትክክል።
ገባህ? ደግሞ ዩቲዩብ ደግሞ ስትሰራ ታውቃለህ ማለት ጥሩ ሁኔታ ላይ ሳትሆን ምናምን ደግሞ በቃ እኔን ታውቀኛለህ ማለት ደብሮኝ ምናምን ከሆነ ሄጄ ምናምን ይሄ ሳቄም ያስታውቃል። ገባህ አይደለ? ማለት ሁሌ እንደዛ ለምን አደርጋለሁ? ገባህ? ማለት ሁሌ የገጠመኝን ችግር ምናምን እንትን በተናገርኩ ቁጥር የሆነ እንትን ነው ስለ አሁን ሰው የሚመስለው ስለ comment የሆነ ስለተሰደብኩት ምናምን መሰደብ ቢሆን ኖሮ የዛኔ አልተውም ዩቲዩብ የዛኔ ድሮ ስንት አይነት ስድብ እንትን ብያለሁ የዛኔ ነበር ምተው። ገባ? ስለ ስድቡም አይደለም ስለ የትኛውም ሁኔታዎች አይደለም። ገባ? ግን ማለት የሆነ ነገር እንዴት መሰለ አንተ ዩቲዩብ ብዙ ጊዜ ለምንድን ነበረ ዩቲዩብ እንትን የሚባለው? የሆነ ነገር ስትሰራ ሰውን ታስተምርበታለህ ምናምን ምናምን ተብሎ አይደለም የሚታሰበው። ከዛ ያ ነገር ደግሞ እኔ እንጃ እንደዛ አይነት ነገር እየሰራው ይመስል፣ ገባህ አይደለ? ማለት እንደዚህ አይነት ነገር ብዙም እኔ ህይወቴን ነው እየኖርኩበት ያለሁት እንጂ ብዙ የሚያስተምር ነገር እያደረኩበት ነው አይደለም።
ለመሰልሽ ህይወት ውጣ ውረድ ናት። ሁሌ ደስታ፣ አሁን ለምሳሌ ሁሌ እንደዚህ ደስታ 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 እያልሽ አትሄጂም። ዛሬ ደስተኛ ሆነሽ ነገ ልታዝኚ ትችያለሽ።
ይኸውልህ አሁን ለምሳሌ ማለት ነው አሁን የኔ ህይወት የሆነ ደስ የማይል part አለው። ምኑ እንደሆነ ታውቃለህ? ለምሳሌ ዛሬ አሁን 100,000 ካከበርኩ ቅርብ ቀን ነው አይደለ? ግን ከዛ በኋላ ማለት ነው በእርግጥ እኔ ሙሉ ነገር ሙሉ ችግሩን በሙሉ ሚዲያ ላይ የማወጣ ሰው አይደለሁም። ማለት ያለውን ችግር እንዲህ ሆኖ እንዲህ ተፈጥሮ ምናምን አይደለም። ግን በቃ የሆነ ያሳዘነኝ ነገር አለ ምናምን ብዬ እንትን ልል እችላለሁ። ገባ? ያዘንኩበት ነገር ካለ ግን ደግሞ ምንድን ነው መሰለህ የሆነ አለ አይደለም የሆነ መጨቃጨቅ ይሆናል። ገባ? ህይወትህን ስትኖር ማለት የሚያጋጥምህ ዛሬ ደስታ ሲያጋጥምህ ምናምን እንኳን ደስ አለሽ ምናምን ምናምን ተብለህ ከዛ ነገር ደግሞ ችግር ሲገጥም ኡፍ ችግሩ አያልቅም ምናምን ምናምን ነው ትባለው። ገባ? የምርም ደግሞ አንተ ሰው ማለቱ ሳይሆን አንተ ራስህ ይሰለቻል።
No አይደለም ማለት ሰው ማለቱ ብቻ ሳይሆን ህይወት ደግሞ ልክ ቅድም እንደነገርኩሽ ሁሌም ደስታ የለም፣ ሁሌም ሀዘን የለም። አንቺ የምትኖሪው ሰው ህይወት ሌላም ሰው ሊኖሩ ይችላል። ሁሌ እኔ አሁን ለምሳሌ ዛሬ ደስተኛ ሆኜ ነገ ደግሞ ደስተኛ መሆንበት ነገር rare ሊሆን ይችላል። ነገ ደግሞ ልከፋ፣ over ልከፋ፣ ዛሬ ደስተኛ ከነበርኩበት የበለጠ ልከፋ እችላለሁ። ገባሽ? ስለዚህ ሌላውም ሰው ደግሞ የሚፈልገው የአንቺን የዕለት ተዕለት ህይወት የአኗኗርሽን life በቃ እንደዚህ እንደዚህ አይነት ነገሮችን ነው እያዩ የመጡትም። እነዛ audience ኦች ደግሞ ነገስ ሄሉ ምን ላይ ደረሰች፣ ምን ምን ላይ ወደቀች፣ እንዴትስ ሆነች የሚለውን ነገር ማወቅ ይፈልጋሉ። ምንም ብታደርጊ አንቺ ዩቲዩብን ስለደለሽ በነገራችን ላይ ከአይምሯቸው ለምትጠፊ ሰዎች አይደለም ያሉት።
አይደለም ማለት normal ነው ስለ በእርግጥ እኔ በጣም ነው የምወዳቸው። ማለት አሁን የትኛውም ዩቲዩብ በቃ YouTuber ስንባል ምናምን ይሄ ያለ አይደለ አሁን እንደ ድሮ አይደለም ዩቲዩብ። አሁን ስልህ ድሮ አሁን እንደዚህ ሚዲያ ላይ ያለ ሰው ምናምን ጋር ይሄ በእንትን አትገናኝም ምናምን አይደል። አሁን ደግሞ እንደዚህ አይደለም፣ ሰፍቷል ምናምን ታወራለህ፣ ትገናኛለህ ምናምን በጣም ቤተሰብ close ነው የምትሆነው በጣም ምናምን ያ ነገር አስበዋል። አንተም እኮ ከዛ መለያየትህ ምናምን ይሄ ደስ ብሎ ምናምን ምናምን እኮ አይደለም ወይ ጨክነህ ምናምን አይደለም። ግን ከዛ የሚበልጥ ደግሞ ሌላ ችግር አለ ነው። ገባህ አይደል?
ከዛ የሚበልጥ ችግር ቢኖርም ሄሉ እኔ አውቅሻለሁ ስልሽ ማርያምን እኔ ልጨቃጨቅሽ ምናምን አይደለም። እኔ የመጣሁትም ያንን ነገር በማየቴ እንደ ጓደኛ የሆነ ስለደበረ ያለሽበት ሁኔታ በጣም ስለደበረኝ ስልሽ እየተናገርሽም የነበረው ነገር የሆነ ደስ የማይል ነገር ስለነበረ አንቺ ዩቲዩብን በመደለትሽ ምንም የምታመጪው ለውጥ እንደሌለ ልነግርሽ አንደኛ ነገር እግዚአብሔርን ልነግርሽ የፈለኩት
አይደለም። አሁን ዩቲዩብ ስሸጥ ከሚዲያ አይደለም የምትጠፋው።
እሱ ብቻ ሳይሆን ምንም ነገር ሊያጋጥምሽ ይችላል። አንቺ ዛሬ ያጋጠመሽ ነገር ከዛሬ ከሆነ ያክል ጊዜ በፊቶች ካጋጠሙሽ ነገሮች የሚበልጡ አይደሉም። በቃ የዛኔ የሆነ ጊዜ ላይ ካጋጠሙሽ ነገሮች የሚበልጡ አይደሉም። ይህንን ነገር ደግሞ ተቋቁመሽ ማለፍ ትችያለሽ።
ግን አይደብርም? የሆነ ማለት ሁሌ የሆነ አንድ አይነት ነገር የሆነ በቃ ማለት ይሄ መነዛነዝ ምናምን እኮ ነው ታውቃለህ።
Whatever
ይሄ አሁን ለምሳሌ እዚህ ጋር የሆነ ነገር የሆነ ውሃ ተሻገርኩ ምናምን ብለህ ከዛ እዛ ጋር የምትጠብቀው የሆነ ለየት ያለ ነገር እኮ ነው። እዛ ጋር ውሃ ሲሆን ይደብራል። የሆነ ስለ እንዴት መሰለህ ህይወትህ ላይ የሆነ ተመሳሳይ ፈተና በጣም ነው የሚደብረው። ገባህ አይደለ? የሆነ ተመሳሳይ ለምንድን ነው መሰለህ እኔ እንጃ አላቅም መሰለህ ምንም ለማለት እየሞከርኩ ሄዳ አይደለም፣ ግን ያው ህይወት ደግሞ አንተ እንትን እንደምትላት አይደለም፣ ትደብራለች፣ ያስጠላል። ብቻ ግን ያው እኔ እንደማስበው እኔ ሰውም ተገላገለ ብዬ ነው የማስበው።
እንደዛ ይባላል። ተገላገለ ሳይሆን የባሰ ነው የምታስጨንቂያቸው። የአንቺን ደስታና የአንቺን ብቻ የሆነ ከሚዲያ ራኩኝ ምናምን የሚለውን ነገር ማሰብ ሳይሆን ያለብሽ የሌሎቹንም ደግሞ እንትን ማሰብ መቻል አለብሽ። የሌሎቹንም ጭንቀት በአንድ ቀን ሳያገኙሽ ቢያድሩ ምን አይነት ስሜት ሊሰማቸው እንደሚችል እግዚአብሔርን ነው የምልሽ። እኔ ጋር ራሱ አሁን በጣም ብዙ text ነበር። አሁን ለምሳሌ ትላንትና ከቪዲዮ በኋላ የለም ምን ሆና ነው እስኪ ያት ምናምን even እንኳን እኔ ገርሞኝ ቪዲዮውን share አድርጌው ነበረ።
ምንድነው? ምን እያልሽ ነው ምናምን ብዬ አድርጌው ነበር። Comment ላይ ሲጻፍ የነበረው ምን ሆና ነው? ምን የተፈጠረው ነገር ቢያንስ ትንገረን። ምንድነው የተፈጠረው ነገር? መናገር የምትችይ ከሆነ ንገር።
አዎ ሰው በቃ እንደዛ ነው የሚለው፣ ግን ሁሉንም ነገር ደግሞ ተናግረ አይሆንም። ፈጣሪ የልብን አውቆ እሱ ይፍታው እንጂ ምንም ሁሉንም ነገር በህይወቴ የተፈጠረውን እያንዳንዷን ነገር የሆነ ነገር ሲበላሽ ተናግረ፣ የሆነ ነገር ሲበላሽ አችለውም።
እንደዛ ብቻ ሳይሆን መናገር ያለብሽ ነገሮች አሉ። አሁን አንዳንዴ ነገሮችን ለሰው ስትናገሪ ከሰዎች መፍትሄ፣ አሁን ለምሳሌ ነገሮችን ባላየሽበት direction ሰው ሊያሳይ ይችላል። አሁን ለምሳሌ አንቺ እንደዚህ ከሆነ የተመለከትሽበት direction የሆነ የተፈጠረው ነገር ስነግር እንዴ ሄሉ እንደዚህ እኮ ማድረግ ይቻላል ብዬ ብልሽ፣ የወንድምነት አስተያየቴን በዚህ ነው ብዬ ብልሽ ለአንቺ በቃ ሌላ መንገድ create አደርግልሻለሁ። እኔ ላጨናንቅሽም አይደለም አንደኛ ሀሳቤ። እንደገና ሄዳለሁ፣ የሆነ ቦታ ማይታወቅ ቦታ ሄዳለሁ፣ እጠፋለሁ አይደለም። በእውነት ስልሽ በቃ
እጠፋለሁ እኮ አይደለም። እኔ እኮ ቪዲዮውን አላየኸውም?
አይቻለሁ
እኮ። ታዲያ ካየኸው እኔ እኮ ማለት ሲጀመር ምንም እኮ አይደለም፣ ማለት ዩቲዩብ እንድሸጥ ነው። ከዛም በኋላ ደግሞ የሆነ ቦታ ሄዳለሁ ነው እንጂ እኮ ያልኩት ሌላ ምንም።
አሁን እንደዚህ ይሄ እንደዚህ ለማለት ማለት በቃ ያሳለፍሻቸው ነገሮች ቢያንስ በትሱም ቢሆን ማውቃቸው ብዙ ነገሮች አሉ። ከዛ ነገር ምን ብሶ ነው ይሄን እሄዳለሁ ብለሽ የምትዩ ነገር የመጣው ነው እኔ ጭንቅላቴ ላይ እንትን ያለው።
ምንም አልተፈጠረም
እኮ። ምንም ካልተፈጠረ ታዲያ ዩቲዩብ ደልታለሁ የሚለው ነገር ለመጣ?
ምንም አልተፈጠረም። ምንም ችግር የለም። ፈጣሪ እሱ ከወደደኝ ይፈታልኛል ችግሬ ነው። ደግሞ አይ እዚህ ችግር ውስጥ ነው የምትቆዩ ካለ ደግሞ ያቆየኛል። ምንም ምን ከዚህ በኋላ ምንም አልሆንም። ሲጀመር ታውቃለህ።
ምንድን ነው የምታወሪው? እኔ እግዚአብሔርን እየተገለጽሽልኝ አይደለም ስልሽ የሆነ በድብቅ የሆነ ነገሮች እንደዚህ ምንም እግዚአብሔር እንደዚህ ካለኝ እግዚአብሔር ራሱ እኮ ይሆናል አይደለ እንትን ይላል። እንዴት እንዴት
ስለ በቃ ነገራቶች ብዙ እንትን ማለት ያስፈልጋል።
ኧረ ምን እየሆንሽ ነው? እግዚአብሔርን አንቺ ወደ ራስሽ ተመለሽ፣ ወደ ራስሽ ተመለሽ።
እኔ ምንም አልሆንኩም እዩ፣ እውነቴን ነው። ማለት አሁን አንተ ምናምን ቤት በተጠየቀኝ እንጂ እኔ ምንም የሆንኩት ነገር የለም
እኮ። ታዲያ እኔ ትላንትና celebrate አብረን celebrate ያደረግነውን ቻናል ዛሬ ሸጬ የሆነ ሀገር ሄዳለሁ ብሎ ማለት ምን ማለት ነው?
አይደለም። ይኸውልህ
ስመጣም ደግሞ እግዚአብሔርን ያየሁሽ ያየሁበት ሁኔታ። እሺ ጠይቂኝ።
ያንተ ህይወት ሙሉ ዩቲዩብ ላይ አለ
አለ በተወሰነ መልኩ።
በተወሰነ መልኩ አለ አይደለ? ግን የኔን ያህል ደግሞ የለም አይደል? የኔን ያህል የለም። አንተ like ህይወትህን maybe የሆነች ቀለል ያደረገልህ እሱ ሊሆን ይችላል። እና እኔ ምንም ስሆን በተለይ የሆኑ የሆኑ ነገሮችን የሆነ ሳለቅስም ስከፋም ስስቅም ምናምን ሚዲያ ላይ ነበርኩ። ገባ? ስወፍርም ስቀጥንም ሲመቸኝም ሳይመቸኝም ምናምን ነበር ሚዲያ ላይ። ገባ? ረጅም ጊዜ ነው። በዛ ረጅም ጊዜ ውስጥ ደግሞ እንኳን አይደለምና ያ ሁሉ አመታት ይቅርና በዚች ስንት ወር ነው የኔ ዩቲዩብ እንትን ከተባለ ራሱ 7 ወይ 6 7 ምናምን ወር አይደለም። በዛ ራሱ ስንት አይነት ስሜት ነው ያየሁት። ግን ይሄ ሁሉ ነገር ማስተናገድ መቻል ቀላል አይደለም። አሁንም ደግሞ እንደገና እንደዚህ አይነት ነገር ማሳለፍ አልፈልግም ነው ሚዲያ ላይ፣ ገብቶሃል? እኔ ለዛ ነው አሁንም እንደዚህ አይነት ሁኔታ ማሳለፍ ስለማልፈልግ ነው፣ ገባህ? እንደዚህ ያልኩት ማለት ነው። በቃ ራሴው የሆንኩትን ለሁን እንጂ ሄጄ ምናምን እንደዚህ ሆንኩ፣ እንደዚህ ሆንኩኝ፣ እንደዚህ ምናምን ችግር ገጠመኝ ምናምን፣ ይህ አይደብርም? ሁሌ ራሱ አይደብርም?
ተመለሽ ተመለሽ። ሄሉ ትክክል አይደለሽ። የሆነ ሁኔታ አልተመቸኝም። እሺ።
እኔ አሁን እየነገርኩ ያለሁት እኮ ልመለስ እኮ አይደለም እየነገርኩ ያለሁት፣ maybe የሆነ ነገር ተረድተኸኝ ያ በቃ ያሰብሽው ሀሳብ ትክክል ነው፣ ገባ? ማለት የሆነ እንደዚህ አይነት ቦታ ላይ የሆነ ከጎንህ የሚቆም ሰው ያስፈልጋል። ገባ? ትክክል ነሽ፣ በቃ ይሄንን እንትን ማለትሽ ትክክል ነሽ እንድትለኝ ነው የምፈልገው።
አንድና አንድ ነገር የለም። እሺ ዩቲዩብን build ያደረግሽው ብቻሽን አይደለም። አንቺ ብቻሽን ሄለን ነሽ።
ሌሎች ደግሞ ብዙ ሄለኖች የሆኑ ሰዎች አሉ በዙሪያሽ። እነዛን ሰዎች አውርተሻቸዋል የሚለውን ነገር ጥያቄ ይፈጥርብኛል። አውርተሻቸዋል? እውነት ለመናገር ሌሎች አሁን ለምሳሌ አንቺን የሚወዱ እንትን የሚሉ የሚያወሩ ሰዎችን አውርተሻ የብቻሽ አይደለም ቻናሉ። በነገራችን ላይ አንቺ የመደለትም የመሸጥ ምንም የማድረግ መብት የለሽም። ታውቂያለሽ አይደል?
እሱን እኔ ማለት ይኸውልህ የቻናሉ እንትን ከሆነ ወይ እኔ ችግር ማለት ቻናሉ ይኸውልህ ቻናል ካልተሰራበት ቢቀመጥ እና ቢሸጥ ልዩነት የለውም። ተቀምጦም ስልኬ ላይ ካልሰራሁበት ምንም አይደለም።
ራስ ወዳድ እየሆንሽ ነው ማለት ነው።
ለምን?
ምክንያቱም አንቺን እየተመለከቱ የነበሩ ሰዎች፣ አንቺን እያዩ የነበሩ ሰዎች አሁን በቃ የራሳቸው ጉዳይ ከፈለጉ እንትን ይበሉ አይበሉ ብለሽ እንደተውሻቸው ነው የሚቆጠረው። አንቺን ስንት ዓመት ሙሉ ሲከታተሉ እንደ እህት ሲመክሩ ምን ሲሉ የነበሩ ሰዎችን የራሳቸው ጉዳይ ቤተሰብን እንደ መግፋት ነው። አንቺ ቤተሰብሽን ጥለሽ እንትን ይባላል። ምክንያቱም አሁን ላይ ደግሞ ቢያንስ ጠንካራ ነሽ ከትላንትና ዛሬ ብቻሽን ሆነሻል። ብቻሽን የሆነ ነገሮችን መፈጸም ትችያለሽ። የተወሰኑ ሰዎችም ከጎንሽ ቢኖሩ፣ ሰዎች ከጎኖች ቢኖሩ፣ ግን አንቺ ደግሞ ብቻሽን መንቀሳቀስ ብቻሽን አሁን ለምሳሌ ቤት ተከራይተሽ እየኖርሽ ነው ያለሽው ምናምን ምናምን። እነዚህ ነገሮች ደግሞ ጥንካሬ የሰጡሽ እነዛ ቤተሰቦች ናቸው።
እሺ በቃ እዩ፣ እኔ ምንም አልከራከርም፣ ግን አሁን ያልከው ነገር አይሆንም። እኔ አልገባህም። እኔ እንዴት ማለት ይሄ በቃ እኔ መነዛነዝ ምናምን ምናምን ሰልችቶኛል። ገባ? ዛሬም ካሜራ ይዘህ በመምጣትህ በራሴ አፍሬያለሁ። ምክንያቱም አልመጣም ከዚህ በኋላ ብዬ አንተ ደግሞ ካሜራ ይዘህ
እኔ ካሜራ እግዚአብሔርን ያለሽበት ድረስ ሰተት ብዬ የገባሁት ያለሽበትን ሁኔታ የለም። እኔ እቺ ልጅ prank ነው ወይንስ ምንድን ነው የሚለውን ነገር አሁን ደግሞ ታለቅሻለሽ እዚህ ጋር እግዚአብሔርን ነው እያለቀሽ ነው እመቤቴ።
የምልሽ። እኔ አላለቀስኩም። ተወኝ። እውነት አላለቀስኩም። ይኸው እኔ የት አለ እምባ አለ አሁን እዚህ እኔ እያለቀስኩም አይደለም ማለት ጉንፋን ስለያዘኝ ይሆናል እንጂ እኔ አልቅሽ አይደለም። እኔ ሲጀመር ለምን አለቅሳለሁ?
እሺ የት ነው ልትሄጂ ያሰብሽው?
የትም።
የት ነው ልትሄጂ ያሰብሽው?
እንዴ ምን ያደርግልሃል መሄድ?
እንዴት ምን ያደርግልሃል ይባላል?
የምር ምንም አያደርግልህም። ስለ ለማን ምን ያደርግላችኋል? ግን መሄድበት ቦታ ምንም አያደርግላችሁም።
እንዲህ መተዋወቅ፣ ጓደኛ መሆን፣ ወንድም መሆን እንደዚህ ነው
ማለት አዎ፣ እሱ እንዳለ ሆኖ ሳለ አሁን ላይ ግን ያው ብቻዬን ነው።
እሺ እኔ አሁን የሆነ ጉዳት ቢደርስብኝ የሆነ ነገር ብሆን ወይ እንትን ብል እንትን ትይኛለሽ፣ ዝም ትይኛለሽ?
ዝም አልልህም።
ስለዚህ
ግን ደግሞ አይደለማ አሁን ሰው የምትፈታው ነገር እኮ ቢሆን እኮ እዩ እደውልልሃለሁ ራሴ።
እሺ እኔ ከኔ አቅም በላይ ነው።
አዎ ማንም ሊፈታው እኮ አይችልም። ይሄንን ፈጣሪ ይፍታው እንጂ ማንም።
ተይ ተይ። እሺ ቢያንስ ወደ ራስሽ እሺ፣ ወደ ራስሽ እኔ አሁን ወደ ራስሽ ትንሽ እንትን በይና ነገሮችን ቁጭ ብለሽ አስቢና
እዩ እኔ ማለት አሁን አንተ የምትፈልገው ነገር አይሆንም። ማለት ልጠይቀኝ ምናምን ምናምን በመምጣት እሺ እሺ በቃ ገባ። በጣም ብዙ ነገሮችን አብረን አሳልፈናል። ገባ። በጣም ብዙ ነገሮችን አይተናል አብረን ብዙ ሳለቅስም ምን ስልም ብቻ ብዙ የምታውቃቸው ነገሮች አሉ ስለኔ ገባ። የዛኔ ምናምን አብረኸኝ ነበርክ። Thank you። ግን አሁን ደግሞ እንደዚህ አይነት ነገር አይደለም። የሆነ ሰው አጠገቤ ስለሆነ የማልፈው ምናምን አይነት ነገር አይደለም። ገባ። እና የሚሻለው ደግሞ እኔ የመረጥኩት የሚሻለውን መንገድ እና አሁን ስለ ነገ ሳይሆን ስለ ዛሬ ማስብበት ሁኔታ ላይ ነኝ። ዛሬ ካልኖርክ ነገ ምንም አይደለም። እስቲ ዛሬን ካልኖርክ እንትን ብለህ ታውቃለህ? ምግብ፣ ቁርስ፣ ምሳ፣ እራት ሳትበላ ከዛም በኋላ ነገ እበለዋለሁ ምናምን ብለህ አስቀምጠህ ታውቃለህ? ዛሬ እየራበ አይሆንም። አንዳንድ ነገሮች ልክ እንደዛው ናቸው። በቃ ገባ። ስለዚህ እኔ ሀሳቤን ልቀይር አልችልም።
አስጨነቅሽኝ በጣም።
አይ አይደለም፣ ሀሳቤን አልቀይርም።
አስጨነቅሽ፣ በጣም አስጨነቅሽኝ። ማርያምን አስጨነቅሽኝ።
አይደለም፣ ተው፣ ችግር የለም። Normal ነው። ምንም የተፈጠረ ነገር የለም። Like ግን እኔ እንደዚህ መሆን ፈልጌ ነው። እንደዛ ነው የሚሻለው። ለምንስ ሰው ጋር ምናምን እየወጣ ለምን እንትን እላለሁ? አያስፈልግም። እንደዚህ አይነት ነገር።
ጀመር ሰውን ማስቸገር ነው። እምባንም ማንም ሰው ማየት የለበትም ሲጀመር ካሜራ ላይ። እኔ ብዙ ጊዜ ይሄ ጥርሴ ብዙ ጊዜ የሚስቀው ሰው እምባዬን ላለማሳየት ነው። አሁን ምንም የሆንኩትም ምንም የተፈጠረም ነገር የለም። ስለዚህ እኔ እንደዚህ መሆን ፈልጌ እዛ ነው።
ኧረ እኔ አሁን ደግሞ እኔን አስከፍተሽ እንትን ልትይኝ ነው። በቃ እግዚአብሔር ስልሽ እንደዚህ ሆነሽ ደግሞ እንትን ማለት አልፈልግም። የሆነ ቢያንስ ሀሳብሽን ግልጽ አድርገሽ እስክነግሪኝ ድረስ፣ ያለውን ነገር እስከምናውቅ ድረስ።
እኔ ለማንም ሰው ምንም አልሆንኩም። ሲጀመር ለማንም ሰው ምንም የምነግረውም ነገር የለም። ምንም ማለት ነው የምነግረውም ነገር የለኝም። ምንም የሆንኩት ነገር ስለሌለ ምንም።
እሺ እኔ አሁን ባባ ማለት
እበላለሁ፣ ችግር የለም። አሁን እንትን እነሳለሁ። በቃ
ትንሽ ተረጋጊ፣ እረፍት አድርጊ። ማን ቢልታ ወይስ ተረጋጊ።
ተረጋጊ፣ አስቢበት ምናምን ስትለኝ ምንም አስብበት
እሺ እሺ በቃ እሺ። አሁንም እየተጨናነቅሽ እኮ ነው።
ኧረ በስመ ኧረ አንተ ነህ እያስጨነቀኝ ያለው።
ትክክል አይደለሽም። እኔ ማርያም ትሽ
እንዴ? ኦ ጉዴ ፈላ። ኧረ እኔ ምንም አልሆንኩም። በቃ ምንም አልሆንኩም።
አስደብሮሽ ስልሽ በቃ የሆነ አልተረጋጋሽም ስልሽ የሆነ ያለሽበት ንዴት ንዴትም ይሁን ምን ይሁን እኔ ያለሁኝ እዚህ ጓደኛዬ ጋር እሄዳለሁ አለሁኝ እዚህ።
የት ልትሄድ ነው? እዚህ ነው
እዛ ነበርኩኝ ትላንትና ራሱ። እስኪ ትንሽ እረፍት አድርጊና እስኪ ትንሽ አስቢበት፣ ያሰብሽውን ነገር ደግመሽ እስኪ አስቢ።
ጭቅጭቅ የሚያስጠላኝ ነው። ምንም አይነት ነገር አልፈልግም። በቃ ሰላም ሰላም እንደሆነ እንደዚሁ ሰላም
ምንም አሁን እኮ በቃ normal አይደለሽም ስልሽ የሆነ በጣም ህይወት ላይ ተስፋ የቆረጠ ሰው ነገር ነው። እግዚአብሔርን እኮ።
ኧረ እኔ ተስፋ አልቆረጥኩም
ተስፋ የማየው ነገር የሆነ ህይወት ላይ ተስፋ የቆረጠ በጣም የደበረው የተከፋ አይነት ሰው።
ኧረ እኔ ምንም ተስፋ አልቆረጥኩም። ተስፋ ራሱ ማን ነው?
እሺ በቃ ተረጋጊ አሁን ለማንኛውም።
ኧረ እኔ ምንም አልሆንኩም። ተወኝ። ኦሆ ተስፋ ምናምን ትላለህ። ተስፋ ራሱ ምንድን ነው? ተስፋ ራሱ የሚባል ነገር አያስፈልግም። እሺ ትወጣለህ አትወጣም? አሁን እንሂድ። እኔ ምግብ አልበላም።
እሺ ግን መጨቃጨቄን አላውቀውም።
ኧረ በጣም ነው የምጨቃጨቀው።